ናችሁ ቤተሰብ? በቃ እኔ ልለቀው። አሽ አሽ አሽ። አንድ አመት የሚቆይ ቡላ በ300 ብር ነው የሚሸጠው።
እንደዚህ ይሄ የ50 ብር ነው ምርቃቱ ነው። ይሄ በደንብ ቸስ ብለህ።
Okay፣ በ50 ብር እንግዲህ ለበዓል ይሄ ይሆናችኋል ማለት ነው።
ለ46 ዓመት ትኖራለህ። 46ኛ ዓመት ላይ ትሞታለህ።
Okay፣ ለበርጫ ብቻ ነው። ከሱ ውጭስ?
ሰላም ብቻ።
ነይ ነይ፣ ምንድን ነው ነይ። በጣም እናመሰግናለን እናቴ። መልካም በዓል።
ምስጋናው ደግሞ ኪስ አይገባም እና ወጪ ምናምን ያስፈልገናል። በእናትህ እንደዛ ይሻላል።
እንዴት ናችሁ ቤተሰብ? የፋሲካን በዓል ምክንያት በማድረግ ከከተማ እየወጣን ነው። እንዴት ነው በዓሉን የምናከብረው የሚለውን ሙሉ ለሙሉ በደንብ አሳያችኋለሁ። By the way የምንሄድበት ቦታ እጅግ በጣም adventure፣ ያው ከዚህ በፊት የተወሰነ ነግሬያችኋለሁ። ገነት የምትባል ሀገር ወንዶ ገነት ነው የምናሳልፈው በዓልን ከኛ ጋር። እስኪ 10 ደቂቃ ብቻ እስኪ። መንገድ ሳይመስለን እንግዲህ በጣም relax እያደረግን አሁን ላይ ከአዲስ አበባ ዝዋይ ገብተናል። እየተዝናናን እንደ መንገድ ሳንቆጥረው እንደ enjoyment መንገዳችንን በራሱ ማለት ነው ቆንጆ ጊዜ እያሳለፍን ነው። By the way በነፃ ነው የምንበላው። ሀባብ ለመግዛት ወርደን ብዙ ነገር ቅመሱ እየተባለ እንዴ። በዚሁ አጋጣሚ በደንብ ልንገራችኋል። ይኸውልህ የሆነ ቀን መተን 60 ብር ተብለናል ኪሎ። አሁን በቅርቡ የዛሬ 15 ቀን አሁን ቀንሶ ነው። እሺ አሁን ይሄ አዲስ አበባ ቤት ስንት ነው ኪሎ ያልደረቀው? ይሄ ደረቀ ነው። ስለዚህ ከአዲስ አበባ የ20 ብር ልዩነት አለው ነው። Brother አንቺ ነሽ የሰጠሽ በነፃ ነው። አትቀበይኝ። በቃ ስታይ ለምን እዚሁ አንኖርም እኛ ራሱ እ ግን የዚህን ጥቅም ታውቀዋለህ?
የዚህን አዎ።
ምንድን ነው ጥቅሙ?
ለብዙ ነገር።
እኮ ንገረኝ።
ለጨጓራ፣ ለኩላሊት፣ ለ42 አይነት በሽታ የሚያገለግል።
በጣም ብዙ ይገዛችኋል። እሺ ለእኛም የተወሰነ ስጠን። እሺ
ባለ ደግሞ ይሰራ።
ባለ 200 እሺ በቃ ይሰራ።
እና ስራ
በዓልን አሳበን እኮ በጣም ብዙ information ወደ እናንተ እያደረስን ነው። ከአዲስ አበባ ወደ ሐዋሳ በመኪና ስትሄዱ ያው የተለያዩ መንገዶች ላይ ፍራፍሬዎች ምናምን ይሸጣሉ። ጥቅሙን ታውቂያለሽ? እሺ አታውቂውም? እና ሳታውቂው ነው የምትሸጪው? ጥቅሙን ንገሪኝ።
ጥቅም የለም። ለ46 ዓመት ትኖራለህ። 46ኛ ዓመት ላይ ትሞታለህ።
ምንም ጥቅም የለውም።
ለባህሪ ጥሩ ነው።
ለባህሪ
ነጭናጫ ሰው ከሆነ ጥሩ ባህሪ ይኖረዋል።
እንዴ ነጭናጫ ሰው ከሆነ ጥሩ ባህሪ ይኖረዋል። Strawberry እርግጠኛ ነሽ?
እንደዛ ነው።
በእውነት ነይ አንቺ ፍንጭት ነይ ነይ ፍንጭት ነይ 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 ምንድን ነው ነይ ነይ ድምፅ አለኝ ብላ ነበር። ቆይ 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 የ200 ብር ይሄ ነው? ኧረ ተው የ200 ብር ይሄ የገበሬ ቤት ስለሆነ ነው።
በእውነት።
በመንገዳችን የምናገኘውን እንዳለ ሙሉ ለሙሉ ወደ እናንተ የምናደርስ ይሆናል። ቆንጆ ጊዜ እያሳለፍን ነው። እንደ መንገድ ሳይሆን እንደ vacation ነው የቆጠርነው። መንገዳችንንም በ enjoyment እያሳለፍን ነው። እዛ ስንደርስ special የሆነ ነገር ወደ እናንተ የምናደርስ ይሆናል። ዞር ዞር ከሻማር ጋር እንደቀጠለ ነው። ሸንኮራ ስንት ስንት ነው? እ? 10 20። እንዴት ናችሁ? ቆይ ቆይ በቃ እንሂድ። ቆይ ቆይ የለኝማ cash የለኝም። Cash ልስጥህ? 10 ብር ይዛችኋል? አንቺ ነሽ ጀግና። እ? ው! እንዴት ወይ አባቴ እንዴት ናችሁ? የኔ አባት እንዴት ነህ? ችግር የለውም ካሜራ። እንዴት ናችሁ? አማን ነው። እንዴት ናችሁ? አለን አለን። እንዴት ናችሁ? ብንገባስ እንደዚህ? እሺ አማን ናችሁ? ከምሳ ነው። እኛም ይኸው ለበዓል እሺ፣ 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 thank you። እሺ፣ thank you። አዎ፣ እሺ፣ ይመቻችሁ። እሺ፣ ደስታዬ። ደርሰናል። መንገዳችንን ስንጀምር እንኳን አደረሳችሁ አላልኳችሁም። ለማንኛውም እንኳን አደረሳችሁ። ዛሬ እጅግ በጣም የሚያስገርማችሁ ቦታ ነው እማስጎበኛችሁ። እኔ በህይወቴ እስከማውቀው ድረስ the most ርካሹን የገበያ ሰው የሚገበያይበትን ቦታ ነው ማሳያችሁ። በምን ያክል ገበያ ነው የሚገበያዩት፣ የገበያውን የዋጋውን ሁኔታ እስኪ አብረን እናያለን። የፋሲካን በዓል ህዝቡ በምን ያክል ካፒታል ያከብራል ወይም ያሳልፋል የሚለውን መልሱን ለእናንተና በ comment ትቼላችኋለሁ። ለማንኛውም ገበያ ውስጥ አይብ፣ የተለያዩ ነገሮች በምን ያክል ብር ነው እዚህ ገበያ ውስጥ የሚሸጠው የሚለውን ከእናንተ ጋር እንግዲህ አብረን የምናይ ይሆናል። እኔ ይመስለኛል እጅግ በጣም ርካሽ ነው። እስኪ ካላችሁበት ሀገር compare አድርጉ። ኑ እስኪ ለማንኛውም እኔ ተከተሉ። የቆጮን ዋጋ ልጠይቅሽ ነው። በዓል አሪፍ ነው?
አሪፍ ነው።
እንዴት ተዘጋጅተሽበታል? እንዴት ነሽ? ደህና ነሽ?
ደህና ነኝ፣ ጌታ ይመስገን።
በዓል አሪፍ ነው?
አሪፍ ነው በደንብ።
እየተዘጋጀሽበት ነው?
ሁለመናው።
በጣም አሪፍ። ቆጮ እንዴት ነው እዚህ የሚሸጠው?
50 50 ብር ብቻ።
50 ብር?
50 ብር አዎ፣ ምድቡ።
ቅቤ ነው አይብ?
አይ ቅቤ ነው፣ ቅቤ ነው።
ቅቤ ነው። በኪሎ አይደለም እዚህ የሚሸጠው?
አይደለም፣ ግምት ነው።
ግምት ነው። ይሄኛው ስንት ነው? ይሄኛው ስንት ነው የሚሸጠው?
ይሄ 6።
600 ብር። 600 ብር። Almost በኪሎ ቢሆን 1 ኪሎ ወይንስ 2 ኪሎ ይሆናል?
ይሄ ኪሎ አይሞላም።
አይሞላም። ምን ያክል ይሆናል?
ግማሽ ይበልጣል።
Okay። በጣም ለጋ የሚባል ቅቤ ነው። ይሄኛው ለጋ አይደለም። ለጋ ይሄኛው ነው። ይሄ 1 ኪሎ ይሆናል። ይሄ 1 ኪሎ ይሆናል?
አይሆንም።
Okay። ስንት ነው ይሄኛው የሚሸጠው?
ግማሽ ይሆናል።
ስንት ነው ዋጋው?
ግማሽ ይሆናል።
Okay። ዋጋው ስንት ነው?
5።
ይሄ ዋጋ እንግዲህ ቅቤ ነው፣ ለጋ ቅቤ ነው። 500 ብር ነው የሚሸጠው። ይሄ ምን ምን ይሰራበታል? የቆጮ?
ቂጣ ይጋገራል፣ እንፍርፍር ይሰራል በቅቤ፣ ሌላ ነገር የለም።
Okay።
Okay።
አሁን ይሄኛው የ50 ብሩ ምን ያክል ቂጣ ይሰራበታል?
ትንሽ ሳይን በቢፌ ሳይን ወይ በቂጣ ከሆነ አንድ ቂጣ በቃ ከዛ በላይ አይወጣም።
Okay። ስለዚህ ይሄ የሚሸጠው ልክ እንደዚህ
አለን። በጅምላም ከሆነ ይገዛል። ሁለመናው።
Okay። ቡላ አለ አሁን?
አለን። አዎ ቡላ።
ስንት ብር ነው እሱ?
300።
300 ብር።
300 ብር ነው።
Okay። ቡላው ለምን ያክል ጊዜ ይቆያል?
ለአንድ አመት ይቆያል።
ለአንድ አመት የሚቆይ ቡላ በ300 ብር ነው የሚሸጠው። እዚህ እንግዲህ እንደሚታየው ኪሎ ምናምን ነገር አያውቁም፣ በመደብ ነው። በጣም እናመሰግናለን እናቴ። መልካም በዓል።
ምስጋናው ደግሞ ኪስ አይገባም እና ወጪ ምናምን ያስፈልገናል። በእናትህ እንደዛ ይሻላል። እኛም ለአመት በዓል ብለን ነው እዚህ ሽር ጉድ የምንለው። ደግሞ ወጪው ምስጋናው ደግሞ ኪስ አይገባም እና ወጪ ምናምን ያስፈልገናል ነው። ሌላ ነገር ምን?
እዳ ውስጥ አስገባችሁኝ እኮ family። ምንድን ነው የሚሻለን? ይሄ ነገር ምንድን ነው?
አይቤ ነው።
አይቤ ነው።
አዎ።
በኪሎ ነው የሚሸጠው እዚህ?
አይደለም፣ እንዲሁ ነው፣ እንደታሰረ ነው የሚሸጠው።
እንደታሰረ ነው። እሺ፣ ዋጋውን ማወቅ እችላለሁ? የዚህ ስንት ነው?
አዎ፣ አውቄ አይደለ ያመጣሁት።
Okay፣ ስንት? አይ ማለቴ ለእኔ ዋጋው ስንት ነው?
800።
800 ብር። ይሄኛው እንኳን አደረሰሽ።
እንኳን አብሮ ደረሰ።
ጥቅል ጎመንና ካሮት ነው አይደል ያለሽ? ዋጋው ስንት ነው?
ዋጋው 40 ብር፣ 20 ብር ነው።
30 ብር ነው።
አዎ።
ኪሎ ምን ያክላል ይሄኛው?
1 ኪሎ ነው።
1 ኪሎ?
አዎ።
ከ1 ኪሎ ይበልጣል።
በርካሹ በ1 ኪሎ ነው።
Okay, just በቃ approximately 1 ኪሎ ነው። 30 ብር ነው ማለት ነው።
ይኸው እንደዚህ ይሄ የ50 ብር ነው። ምርቃቱ ነው ይሄ በደንብ ቸስ ብለህ ሰመላ ኢዳ አዲ ዳዋሻው።
Okay፣ በ50 ብር እንግዲህ ለበዓል ይሄ ይሆናችኋል ማለት ነው። ለበዓል ይጠቅማል። አሁን ይሄ ምን ለምሳሌ ለምን ይጠቀሙት?
በአይነት። በአይነት።
Okay፣ በየአይነት።
አዎ።
ከዛ ውጭስ?
ከዛ ውጭ በአይነት ነው። ባሏ ፊት ለባለቤቷ ፊት ጣል አድርግና በአይነት ይሰራሉ።
Okay፣ እሺ፣ እናመሰግናለን። መልካም በዓል። እጅግ በጣም ብዙ ነው አይቡ ሲታይ ካነሳሁት maybe እንዳይበጠስብኝ ነው። ዋጋው 800 አይበጠስም። በጣም ከባድ ነው።
እንዲህ ነው የሚያዘው።
Okay።
አዎ፣ በኪሎ እንዲህ።
እንደዚህ ነው። ኪሎውን ሰው እንደዚህ ያውቀዋል?
አዎ።
ያውቀዋል። ይህ 2-3 ኪሎ ይሆናል። ስንት ኪሎ ይሆናል? 2 ኪሎ። ስለዚህ ይህ 2 ኪሎ 800 ብር ነው ማለት ነው። ሰላም ነህ? አማንሻ እንዴት ነሽ? አለ እንዴት ናችሁ? ሰላም ነው። ይሄ የበዓል ነው እንዴ?
የበዓል አዎ፣ እዛ በርጫ ምናምን ይጠቀለላል።
Okay፣ ለበርጫ ብቻ ነው። ከሱ ውጭስ?
ከሱ ውጭ ሰላም ብቻ።
ሰላም ብቻ። ይሄኛው ሙሉ ስንት ነው አንዱ?
እሷን ጠይቃት አናግራት።
ስንት ነው አንዱ?
አንዱ 4።
400 ብር። ይሄኛው ኧረ ተይ። Okay፣ ይሄ እንግዲህ 400 ብር ነው guys። ግን እዚህ ያው most of time ለበርጫ ብቻ ነው የሚጠቀሙት። ሌላ ለምንድን ነው ግን ሌላ ጋር የሚጠቀሙት?
ሌላ ያው ቆጮ ለመብላት።
Okay፣ ቆጮ ለመብላት። እኛም ሽር ጉድ እያልን ነው። ከግቢ ከወጣን በኋላ ለ family ምን መግዛት አለብን ብለን ያው እያሰብንበት ነው። ስለዚህ ቄጤማ ጋር ቄጤማ የሚሸጥበት ጋር ነን። የቄጤማ የሚሸጥበትን ዋጋ እኔ ባለሁበት ሀገር ስንት ነው የሚለውን እስኪ አብረን እናያለን። ይሄ ማን ነው? ያንተ ነው? አንተ ትሸጣለህ? አንተ ነህ ይሄን ያመጣ? ስንት ነው?
5 ብር።
ይሄ 5 ብር ነው። የጩጬው ነው የቄጤማ። ለማንኛውም የቄጤማ የሚሸጠው እሱ ነው የሚሸጠው 5 ብር ነው። ስንት ነው የኛው? እስሩ ሙሉ?
ሙሉ እስር 200 ሰኛ።
200 ብር ነው። እሺ ዶሮስ ስንት ነው የሚለውን እስኪ አብረን እናያለን። እዚህ ጋር እየተደራደሩ ነው። ጣልቃ መግባት አይቻልም። ወደ ሌላ እንሄዳለን። እስኪ ኑ ተከተሉ።
ዘንድሮ ዶሮ ዋጋ ጥሩ ነው።
እሺ።
ያው አምና ከነበረው ዘንድሮ ትንሽ ይሻላል።
ዋጋው ይሻላል?
ይሻላል። አዎ ዘንድሮ በጣም አሪፍ።
ስንት ነው?
ከ1,000 እስከ
600 ብር አለ?
600 ብር።
ይኸውላችሁ አሁን ይሄን የምታዩት ምንድነው የገዛ ነው አንድ ነው። ግን የገበያውን ሁኔታ በደንብ ነበር የቀረጽነው። ለእናንተ ዋጋውን በደንብ ነበር ለማሳየት የጣርነው። ግን ምን ያደርጋል ካሜራማኔ rec ሳይገባ ነበር ሲቀርጽ የነበረው። ለማንኛውም የዚችን የገዛንበትን ዋጋ እንነግራችኋለን። አድገንም የለ ለቤት ግዴታ ነው። ወደ ግቢ እንግባ እስኪ። ናታ ጎረምሳ ነው፣ ከባድ ነው። ግባ እንዳይገጭ። እንኳን አደረሳችሁ። ዋጋውን guess ታደርጋላችሁ ወይስ ልንገራችሁ? ለማንኛውም ከአዲስ አበባ ድረስ ከኛ ጋር እዚህ ድረስ ስለመጣችሁ market ም ያው ገበያ ላይ ከኛ ጋር ገብታችሁ ስላጋዛችሁን እጅግ በጣም እናመሰግናለን። ይሄን ቪዲዮ ከወደዳችሁት share እንደተለመደው። ለማንኛውም ዞር ዞር ከሻማር ጋር ይቀጥላል። ወደ ዋጋው እንገባለን። የአንድ ዓመት ጎረምሳ ይዘናል። ና ና ትታሰራለህ እዚህ ጋር። ለማንኛውም በዓልን እጅግ በጣም እየተፍታታን የምናሳልፍ ይመስለኛል ከ family ጋር። ያው የጉዞ ያደረግንበትንና እንዳይገጨኝ የተገበያየንበትን ይሄ እንደ part one ያዙት። በደንብ view ካለውና ቆንጆ ቆንጆ comment ኦች ካሉት እንደ ታኩርማ ሳይገባልኝ ና እስኪ አታ ሙሉ ልጨርሰው። ባርኩኝ። በቃ እኔ ልለቀው። ተው ተው። ና ና እሺ እኔ ልቅረጽ። ተው እንደዛ ከሆነ። ኧረ ቢላ ቢላ ያስፈልጋል። ኧረ ቢላ ሌላ የለም።
የሙከራ ስርጭት ይቅር በል፣ ነፍስ ልናጠፋ ነው። ለሆዳችን ስንል ነፍስ ልናጠፋ ነው። ይቅር ይበል፣ አንተንም ይቅር ይበል። ታርዳለህ የመጣ አሻ አሻ አሻ። በኢየሱስ። እሺ፣ ዞር ዞር ከሻማር ጋር እዚህ ጋር ያበቃል። መልካም በዓል ለሁላችሁም ብያለሁ። በቀጣይ በ part 2 እስከምንገናኝ ለሁሉም share ይመቻችሁ።